የትም አገር ብትሆኑ አንታወቅም፣ አይደረስብንም፣ አይሰማብንም፣ አንታይም ብላችሁ ያልሆነ ነገር ውስጥ እየገባችሁ ህይወታችሁን በእስር ቤት አታበስብሱ። በቀደም ለሁለት ይዘዋት ጥቁር አበያ ለብሰው ኢትዮጵያውያን እየገተቱ በአስፋልት ወይም በፍሻሬ ላይ እናቴ ድረሽልኝ እያሉ በአሰቃቂ ሁኔታ ህይወቱ አልፎ ሬሳዋ ለእናት ለአባቷ አገር ገብቶ ተቀብራለች። የዛች እውነታውና ፍርዱ በገሃድ ወጥቷል ማለት ነው። ኢትዮጵያውያን በያለንበት ለስራና ለስራ ብቻ ነው እንጂ የወጣ ነው። አንታይም፣ አንሰማም፣ አይጋለጥብንም እያላችሁ ይህን የምትሰሩ ተሳስታችኋል። ብረት ይዝጋል እንጂ አይበጠስም። እውነትም ትመነምናለች እንጂ አትበጠስም። ስለዚህ ፍርድ ተሰጥቷታል ማለት ነው። በሰው ሀገር ትንኖር የገደለ ግደል ነው የሚባለው። አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማርያም ቅመም ቻናል ተከታይ በሙሉ ሰላም እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ እንግዲህ share፣ like፣ subscribe እያደረጋችሁ አበረታቱኝ። እንቅጭ እንቅጩን ነጭ ነጯን እየመጥቻለሁ ማለት ነው። እኛ ኢትዮጵያውያን ማለት ነው ሰርተን ተለውጠን ታታሪ ሆነን ወደ ሀገራችን መሄድ ነው እንጂ የሚጠበቅብን ዝም ብለን ተጋደሉ፣ ተዋለዱ፣ ልጅ ጥለው ጎዳና ላይ ልጅ ጥለው መስጂድ ሄዱ የሚባል ለመስማትም ለማየትም ይዘገንናል። አሁን የሌላ ዜጋ እንደዚህ አይነት ድርጊት ይደራረጋል አይደራረግም? ባለፈው የቴዲ ራያ ሞተ፣ ፍትህ ታይሰጠው አለፈ። አሁን ደግሞ የዚች እህታችን ሁለት ሴቶች ጥቁር አበያ ለብሰው እየገተቱ እናቴ አድንኝ እያለች እያለቀሰች በአሰቃቂ ሁኔታ ገለው ሬሳዋን ወደ ሀገር እንደላኳት ሰምተናል፣ አይተናል። እውነት ነው፣ ትክክል ነው። አሁን ያ ፍርድ ተሰጥቷል። ጀግናቱ ታጠገባቸው ያለችው ነገን የምትፈራ አጋልጣቸው ለ2 ዓመት እስራት እንዲታሰሩ ወይም ደግሞ ተመንግስት ሰራተኝነታቸው ወይም ደግሞ ተወራዊ ደመወዝ ከሚከፈሉት አንጣር እንዳይከፈላቸው ታግደዋል ማለት ነው። ይሄ ነው ትክክለኛ ፍርድ። በሰው ሀገር ትንኖር የገደለ ይግደል ነው፣ የበደለ ይበደል ነው። አንድ ሰውን ገለህ ወይ አንድ ሰውን በድለህ ዝም አይባልም በሰው ሀገር። ስለዚህ እኛ የመጣ ነው ደግሞ የሰው ሀገር ለመስሪያ እንጂ ለመኖሪያ እስታልሆነ ድረስ ሰርተን ተለውጠን አገራችንን አሳድገን ቤተሰቦቻችንን ለውጠን ራሳችንን ለውጠን ወደ ሀገራችን መግባት እንጂ ዝም ብለን ዝም መተን ጥሩ አይደለም። ይሄን መስራት ማለት ነው። ምንም ቢሆን ምንም በአሁን ጊዜ እንኳን የተሰራችው ነገር የተፈሳችው በሰከንድ እንደምትሰማ ታውቃላችሁ። እና ውዶችዬ ምን እየሆናችሁ ነው? የዛን ያህል የግፍ የጭካኔ ጥግ። እህት የላችሁም፣ እናት የላችሁም፣ ልጅ ሴት የላችሁም፣ አክስት አያት የላችሁም። አንድ ሴት እኮ ናት 9 ወር ሙሉ ጸንሳ ከአንድ ወር ጀምራ እስከ 9 ወር ዋጋ ከፍላ በሆዷ ጽንስ ወንድም ሆነ ሴት ማለት ነው ዋጋ ከፍላ ያች ምጥ በሞት መካከልና በሸሃዲያ መካከል አመጣ ለዚህ መሬት በረከት የምታደርገው ሴት ናት። ተሴት ማህፀን ወጥታችሁ ሴት ሆናችሁ እህት፣ እናት፣ አያት፣ አክስት፣ ልጅ እያላችሁ እንደዛ በአሰቃቂ ሁኔታ እንደዛ አስባልት ለአስባልት ግድ መኪና ውስጥ ግቢ አፍነው ለመግደል ማለት ነው። እንደዛ ማድረግ ተገቢ ነው? ተገቢ ነው። እዚህ በውጭ ትንኖር security ካሜራ የሚሉት አለ፣ አሻራ የሚሉት አለ። ብዙ ነገር ቴክኖሎጂ ረቀቅ ያለ ነው። እኛ እዚህ ሀገር ጥገኛ ነን። ተጠግነን እስተመኖርን ድረስ ስራና ስራ፣ እድገትና እድገት፣ ለውጥና ለውጥ ብቻ ነው የሚጠበቅብን እንጂ ይሄን እንዲህ እናድርገው ይሄን እንዲህ እናድርገው አይጠበቅብንም ተኛ ማለት ነው። ተተቻለ መረዳዳት መተጋገዝ ነው እንጂ እንደዚህ አይነት የክፋት የጭካኔ ጥግ ጥሩ ነው። እናትና አባት እኮ ለልጁ ሁሉም ዋጋ ከፍሎ ነው ያሳደገው። የወለደም ያልወለደም የእናት የአባትን ዋጋ የሚያውቅ ያውቀዋል ማለት ነው። እየሳቀች እየቦረቀች እናትና አባቷ ግንጩና ግንጯን እጇን ስመው ልከዋት ልጃችን በሻንጣ የተለያየ ነገር ይዛ ትመጣለች፣ ራሷንም ለውጣ እኛንም ለውጣ ዘመዶቿን ሁሉ ለውጣ ፏ ብላ ትመጣለች ብለው በተስፋ እየጠበቋት በአሰቃቂ ሁኔታ ተገላ በካርቶን ወይም በሻንጣ ትትላክላቸው ወይም በሰንዱቅ ማለት ነው ትትላክላቸው ደስ የሚል ቤተሰብ ይኖራል አይኖርም? እና ባልንጀራህን ቲያማ እኔም ብለህ ስማ። እያንዳንዳችን እንደዚህ ይሆኑብን ደስ ይለናል አይለንም? እንኳን በእንደዚህ አይነት ሁኔታ ተሰው ሀገር ሙቶ ሬሳ በአስክሬን መላክ አይደለም ታመውት ይመጡ።
ወይም ቲያማቸው እንዴት ነው የሚከፋው? ሰው የደረሰበት ያውቀዋል። ደስታ ደስታ ማለት ነው። ማናችንም ቤት ደስታ ላይኖር ይችላል። ሰርግ ደስታ ላይኖር ይችላል። ሀዘን ግን እያንዳንዳችን ቤት እያንኳኳ ቤቶች እያለ ሰላም አለይኩም እያለ ይመጣል። አሁን አንዱ ቤት አንድ ዓመት ሀዘን ሆኖ አንዱ ቤት አንድ ዓመት ደስታ ተሆነ በተዘዋዋሪው እዛ ቤትም ሀዘን ይመጣል። እዛ ቤት ደግሞ ሀዘን የሆነበት ቤት ደስታ ይመጣል። ሞት ለማንም አይቀር፣ ኩለ ነፍሲን ዘአተል ሞት ነው። ግን አሟሟት ብሉሽ አሟሟት ነው ወይ? መኸር ብሉሽ መኸር ነው ወይ? አር እየረገጡ እንደሚባለው አሟሟት ብሎ አሟሟት አይደለም። አላህ ሱብሃነ ታላ በትንሽ ጠብታ እንፈጠራለን። አላህ ሱብሃነ ታላ በትንሽ ስበብ እንሞታለን። አላህ ሱብሃነ ታላ በትንሽ ነገር እንታመማለን። በተፈጥሮ ተፈጥረን በተፈጥሮ በሽታ ወይም በተፈጥሮ ቀናችን ደርሶ የምንሞተው አሟሟትና በሰው ሰራሽ ወይም በመቀኝነት ወይም በሰው እጅ መጥፋት አንድ አይደለም ማለት ነው። እና ውዶችዬ ለነበረኝ ቪዲዮ ይሄን ይመስል ነበር። ቀጣይ ቪዲዮ ውስጥ የምንገናኝ። ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ። የዚህን ያህል ኢትዮጵያውያን የክፋት ጥግ አትስሩ። ጥሩ አይደለም፣ ጥሩ አይደለም። እኛ ሰርተን ትንለወጥ ሰርተን እርገት ለሀገራችን፣ ለቤተሰቦቻችን፣ ለዘመዶቻችን፣ ለህለ ወንድሞቻችን፣ ላጎት ላክስት፣ ለአያቶቻችን ትንረዳ ነው እንጂ የሚያምርብን የክፋት ጥግ የዚህን ያህል በአሰቃቂ ሁኔታ ሰውን መግደል ይሄ ተገቢ ነው? ተገቢ አይደለም። ወንድሞቻችን እህቶቻችን በሰው ሀገር አትቅሩ። እናት አባት እዛ በተስፋ ደጅ ደጁን እያዩ መቼ ነው የሚመጡ? ዛሬ ይመጡልኝ ወይ? የዛሬ አመት ብላኝ ነበር፣ የዛሬ አመት ብሎ ነበረ። አመቱ ተጋመሰ፣ አመቱ ደረሰ፣ መቼ ነው የሚመጡት እያሉ አይን አይን ደጅ ደጅ የሚያው ብዙዎች እናት አባት ዘመዶች አሉ፣ ልጅም ጭምር ማለት ነው። ወልዳችሁ የመጣችሁት እዚህ ባረባ ተልካሻ ምክንያት በሴት ጭን በሴት ጭን በሴት ጭን ትጣላላችሁ፣ በወንድ ጭን እየተጣላችሁ መገዳደል፣ ይሄ ጥሩ ነው? ይሄ ጥሩ አይደለም። ይሄ መፍትሄ ነው? መፍትሄ አይደለም። ይሄ fair ነው? Fair አይደለም። አንድ ወንድ ለአንድ ወንድ ለአንድ ሴት ነው። አንድ ሴት ለአንድ ወንድ ናት። በቃ እዛም ያለው ዕቃ እሷ ዘንድ ያለው፣ እዛም ያለው የወንዱ ዕቃ እሱም ጋር አለው። የወንድ ልዩነት የሴት ልዩነት የለውም። ምናልባት የከረን ወይም የጸባይ ወይም የፊታችንና የሰውነታችን የገጥታ ማንነታችን ይለያይ እንደሆን እንጂ ተፈጥሮ መሽም ወንዱም ላይ የሚያኖረው የእቃውን አቀማመጥ እዛም ላይ አቀማመጡ አንድ ነው። እሴቲቱም ላይ የሚያስቀምጠው የተፈጥሮ ጉዳይ አቀማመጥ እዛችም ላይ አቀማመጡ አንድ ነው፣ ልዩነት የለውም። እና ውዶችዬ በተልካሳ ምክንያት በሰላም ተምትወዱት ቤተሰብ፣ ተምትወዱት አገር፣ ተምትወዱት ልጆቻችሁ፣ ሚስቶቻችሁ ተለይታችሁ መጣችሁ በተልካሻና በትንሽ ነገር ምክንያት እዚህ እየመጣችሁ አትገዳደሉ። ኢትዮጵያ ምን ሰርታ ሄደች? ኢትዮጵያ ምንድነው አኽላቋ? ኢትዮጵያ ምንድነው እርገቷ ብንባል አሁን ተሌሎች ዜጋ ጋራ ብንወዳደር እነሱ በሴት በወንድ እንደዚህ እየተደራረጉ መገዳደል ነው ትንባል ስማችን ይሰቀጥጣል። ያለነው እኮ ሰው ሀገር ጥገኛ ሁነን ነው። ሰው በሀገሩ በአሁን ጊዜ እንደ ልብ መኖር በተፈራበትና በተሸማቀቅንበት ሰዓት በሰው ሀገር ደግሞ አይሰማብኝም፣ አይታወቅብኝም፣ በዚህ ሾልኬ በዚህ አመልጣለሁ እያላችሁ የምትወላሰሉ ወይም የምትፈላሰፉ ወይም የምትጃጃሉ ሰዎች እውነት ትመነመናለች እንጂ አትበጠስም። ብረት ይዝጋል እንጂ አይበጠስም። እውነት የትም ሆነች የትም ሀቅ ሀቅ ናት። እምባ ተልብ ታለቀሱ እምባ አይገድብም ነው የሚባለው ተነተረቱ። እና እንደዚህ እያላችሁ አትሞኙ። እና የልጅቱ አሁን እንደዛ ባሳቃቂ ሁኔታ የገደሏት ወይም ያስገደሏት እውነቱ ደርሶ ፍትህና ፍርድ ተሰጥቷታል ማለት ነው። እንግዲህ ለሞተችውም ነፍስ ይማር እያልን ለወዳጅ ለዘመዶቿ፣ ለቤተሰቦቿ፣ ለአድናቂዎቿ፣ ለጓደኞቿ፣ ልጅም ታላለ ልጇ መጥናናትን እንመኛለን ማለት ነው። ሁሉም ዘአተል ሞት፣ ሁሉም ነፍስ ሞትን ቀማሽ ናት። ግን ደግሞ በዚህ አይነት ሁኔታ የሰው ልጅ ህይወት ያልፍ በጣም ያሳዝናል ማለት ነው። ከድንገተኛ አደጋ ወጥቶ ተመቅረት እንግዲህ አላህ ሱብሃነ ታላ ይሰውረን እያል ቀጣይ ቪዲዮ ውስጥ የምንገናኝ። ዛሬ የነበረ ቪዲዮ በዚሁ ቋጫለሁኝ። ቪዲዮውን ተወደዳችሁት share፣ like፣ subscribe እያረጋችሁ አበረታቱኝ፣ አጠንክሩ። ቻው፣ ደህና ሁኑ።